ትርጉመ ህዳሴ። መቼም አያት ባለበት ቤት ታሪክን በማድመጥ በማደግ በተረት የወግ አተራረክ ያለፈ የቀደመ ልማድና ሁነት ጠንቅቆ ለማወቅ ምቹ አጋጣሚ ለሚተርከውም በትዝታ የኋሊት መኖር በድጋሚ መሆኑን በሚገልጽ በአንዲት ትንሽ ጎጆ የወንድ አያትና አንድ የልጅ ልጅ ቆንጆ እንደተለመደው በተራ በተራ እንደ ዘመናቸው ወጉን ያወጋሉ። ካለፈው ተነስተው በዛሬ ያርፋሉ። ታዲያ በዚህ መሃል አያት ወጉን ትተው ጥያቄ ጀመሩ። የልጅ ልጅን ማድመጥ እውቀት ሊያጣሩ የነገሩት ሁሉ በልብ መከተቡን በዝነ ልቦና ሰርጾ ማደሩን ያወጉትን ሁሉ ጠልቆ መረዳቱን ሊያረጋግጡ ጥያቄ ጀመሩ። ከታሪክ ከተረት እያሰባጠሩ የልጅ ልጅ ጎበዙ ሁሉንም መለሰ። አያት ተደሰቱ፣ ውስጣቸው ታደሰ። በል አንዲት ጥያቄ የምትሆን ማሳረጊያ ለዛሬው መማማር የምትሆነን መዝጊያ እጅግ የቀለለ እጅግ የቀለለ ከቅርቡ እውቀት ከአንተ ዘመን ታሪክ አንዱን ልጠይቅህ በማለት እኛ አያት
ጥያቄው ቀላል ነው። ስያሜ ስናገር አንተ አብራርተኸው ቃሉ ምን እንደሆን ለእኔ መናገር ነው። እሺ በል የኔ ልጅ፣ ህዳሴ ምንድን ነው?
የልጅ ልጅ ተገርሞ ከልቡ እየሳቀ ይሄ ነው ጥያቄው መልሶ ጠየቀ።
አዎና የኔ ልጅ ቀላል ነው ብያለሁ። ታውቀዋለህ ብዬ እኔም ጠቅሻለሁ። አዎ የኔ ጥያቄ ህዳሴ ምንድን ነው?
አያቴ ነገር ህዳሴ ግድብ ነው ታውቀዋለህ እያልክ አያውቅም ብለህ ነው። ይኸው መለስኩልህ፣ መልሱን አውቀዋለሁ ብሎ ከማለቱ አያት ቀበል አድርገው
ልክ ነህ፣ በስሙ እሱማ ግድብ ነው፣ ግን በደንብ አድምጠኝ። ህዳሴ ምንድን ነው?
እህ ነገርኩህ አይደለ? ህዳሴ ግድብ ነው። እሺ ደስ ይበል፣ ትንሽ ላስተካክለው። በአባይ ተመስርቶ በሀገራችን ያለ በኢትዮጵያ የሚሰራ ለሁሉ ያማከለ እንኳን እኛን ብቻ ዓለምን የሚስብ እኛው በእኛው ሆኖ ለእኛ የሚገደብ በብዙ የሚጠበቅ የሀገር ሀብት የሆነው በግንባታ ያለ ታላቁ ግድብ ነው። አያት የልጅ ልጅን ባንክሮ እያዩ አላንዳች ንግግር ለደቂቃ ቆዩ። ልጅም በመጓጓት ደሞም በመገረም
ከግድቡ ውጪ ሌላ መልስ አይኖርም፣ በል እስኪ ንገረኝ ያልኩትን አይደለም
ብሎ ጎተጎተ በምላሽ ሊደመም። አያት ተናገሩ፣ ቃል ወጣ ካፋቸው የህዳሴን ትርጉም ሊያስረዱ ዘርዝረው።
በል አድምጠኝ ልጄ፣ በል አድምጠኝ ልጄ፣ ይህ ህዳሴ ማለት አንድም እርከን ሲሆን ሁለትም ስፌት ነው። ሶስተኛም ጥያቄን በአግባቡ የሚመልስ በሽፍን የኖረን መላሽ ነው ለትውልድ ለተቀረው ዘመን። እናማ የኔ ልጅ ህዳሴ እርከን ነው። ከእርከንም ድርድሩ ጠብቆ የተካበው የአብሮነትን ሚስጥር የታሪክን ዳራ የአበሻ ግዛትን የአገርን አደራ በአንድ አጠላልፎ ዘር ሐረግ ሳይጠራ አንዱንም ሳይመዝዝ በአንድ እንድትጠራ የአንድነትን ስሜት ጠብቆ ለማኖር ብሔራዊ እኔነት እንዳይሸረሸር ሀገራዊ ስሜት በዘመናዊነት በጎሳ በሀገር በየጎጥ ልዩነት ከኛ እንዳይከላ እንዲኖር በጽናት የሚጠብቅ እርከን ነው ህዳሴ ማለት። አንተዋ አበባዬ፣ አንተዋ አበባዬ ህዳሴ ስፌት ነው። ካክርማ ካለላ በደንብ አዋህደው ባለሙያ ሴቶች በወግ አበጅተው ሰፍተው እንደሚሰቅሉት ልዩ ዕደ ጥበብ ጀምሮ እስኪጨርስ በአዙሪት ክበብ በአግባብ ተሰድሮ እንደሰሩት መሶብ ልክ እንደ ወስከንቢያ ወይም እንደ እርቦ ዘር ብሔርን ሳይለይ ሁሉም ተረባርቦ በአንድ አይነት ዝማሬ ተነስቶ በደቦ ሀገር ሀገር ሽቶ ሀገር ሀገር ሸቶ የሚሰራው ጥበብ በሁሉ ለሁሉ ያለ አንዳች ገደብ ተሳትፎ ውሎበት ልዩነት አስውቦት አክርማና አለላ እንደሰራው ስፌት ልዩ ቀለም ሰጥቶት የብሔር ልዩነት የደመቀ ስራ ስብጥር ያስዋበው የብሔር አለላ የኢትዮጵያ ስፌት ነው። ደግሞም አለሜዋ፣ ደግሞም አለሜዋ፣ ቀደምት አባቶች የእኔ መሰረቶች ያነጹት ያቆሙት የሰሩት ስራዎች እያለ በኋሊት ለዓለምም ለትውልድ አንድ እንኳ ሳያክል እሱ አንዳች ሳይወልድ በመተረክ ብቻ ዘመኑን ለፈጀ፣ በኋለኞች ስራ ራሱን ላወጀ ለቅርብ ዘመን ትውልድ ከቀደምት አባቶች ከተረፈ ስራ ቅሪት አሻራዎች ይዞ ከመተረክ ባለፈ ለትውልድ ለሀገር ለዘመን ከሱ የሚወለድ ምን ስራ ሰርተሃል የሚናገር ተግባር ለሚለው ጥያቄ ድርሻውን ለማኖር በሌሎቹ ስራ የኋሊት እንዳይኖር አንገቱ እንዲቀና ልቡም እንዲሞላ የሚያደርግ መልስ ነው የተግባር ሽለላ። እናማ የኔ ልጅ ህዳሴ እርከን ነው ትስስር ጠባቂ፣ ህዳሴ ስፌት ነው ከህብር ፈላቂ፣ ህዳሴ መልስ ነው ለትውልድ ጠያቂ። እናማ የኔ ልጅ ህዳሴ እርከን ነው ትስስር ጠባቂ፣ ህዳሴ ስፌት ነው ከህብር ፈላቂ፣ ህዳሴ መልስ ነው ለትውልድ ጠያቂ። ተጻፈ ጥር 2010 ዓ.ም። የሰው ገጽ ከሚለው ከ2016 ዓ.ም ላይ ከታተመው ስራ የተወሰደ። ፍሬዘር ዘውዴ፣ ፌና።